የጌታቸው ረዳ ፓርቲ ለሁለት ተሰነጠቀ። ለጉዳዩ ቅርበት ያላቸው የአንድ አፍታ ሚዲያ ምንጮች ፓርቲው ገና ምስረታውን ሳይጨርስ መሰንጠቁን ተናግረዋል። የመሰንጠቁ ምክንያትም በጌታቸው ረዳ ስር የሚመጣ ለውጥ የለም የሚል እንደሆነ ታውቋል። ከስምረት ፓርቲ ያፈነገጡ ግለሰቦችም አዲስ ፓርቲ መስርተዋል። ከምንጮቻችን ያገኘነውን መረጃ ወደ እናንተ እናደርሳለን። የጎጃም ፋኖ አመራሩ ዘመነ ካሴ ያልተጠበቀ አዋጅ አሰምቷል። ዘመነ በጎጃም አንድ ማስጠንቀቂያ ማውጣቱን የሚገልጽ መረጃ ወጥቷል። ይህ የፋኖ አዲስ አዋጅ የክልሉ መንግስት የጀመረውን ንቅናቄ የሚያከሽፍ እንደሆነ ተነግሯል። በሌላ በኩል በዚያው በጎጃም አንድ አስደንጋጭ ጥቃት ተፈጽሟል። እንመለስበታለን። ለአራት ኪሎ አንድ ማስጠንቀቂያ ተሰጠ። ማስጠንቀቂያውን የሰጠው አይኤምኤፍ ነው። ዓለም አቀፉ የገንዘብ ተቋም የሀገሪቱ ሪፎርም ቅርቃር ውስጥ ገብቷል ብሏል። አበዳሪ ድርጅቶቹ ኢትዮጵያን ወደሚፈልጉት የፖሊሲ መስመር በብድር ጠምዝዘው ማስገባታቸውን ካረጋገጡ በኋላ ብድር መክፈል የማትችል ሀገር ሆናለች ብለው ብቅ ብለዋል። ታደምጡታላችሁ። በአንድ መስጂድ ላይ በተፈጸመ የድሮን ጥቃት 78 ሰዎች መገደላቸው ተነገረ። ከ20 በላይ የሚሆኑት ደግሞ የመቁሰል ጉዳት ደርሶባቸዋል። ጥቃቱ የተፈጸመው ጸሎት ላይ በነበሩ ሰዎች ላይ ነው ተብሏል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የጌታቸው ረዳ ፓርቲ ለሁለት ተሰነጠቀ። ለጉዳዩ ቅርበት ያላቸው የአንድ አፍታ ሚዲያ ምንጮች ፓርቲው ገና ምስረታውን ሳይጨርስ መሰንጠቁን ተናግረዋል። የመሰንጠቁ ምክንያትም በጌታቸው ረዳ ስር የሚመጣ ለውጥ የለም የሚል እንደሆነ ታውቋል። ከስምረት ፓርቲ ያፈነገጡ ግለሰቦችም አዲስ ፓርቲ መስርተዋል። በነጌታቸው ረዳ የተመሰረተው ዲሞክራሲያዊ ስምረት ፓርቲ ለሁለት ተሰንጥቆ አዲስ ፓርቲ ተመስርቷል። በትግራይ እንዳልንቀሳቀስ ተከልክያለሁ በማለት የምስረታ ሂደቱን ማጠናቀቅ ካልቻለው ስምረት የወጡ ሰዎች የመሰረቱት ፓርቲ ውድብ ወለዶ ትግራይ የተሰኘ ነው። በአማርኛ አቻ ፍቺው የትግራይ ትውልድ ፓርቲ የሚል ትርጉምም የሚሰጥ ስያሜ የተሰጠው ተገንጣይ ሰዎች የመሰረቱት ፓርቲ ከምርጫ ቦርድ የቅድመ ምስረታ ፍቃድ ማግኘቱ ታውቋል። በነጌታቸው ረዳ ፓርቲ ምስረታ ሂደት አካል የነበረው የቀድሞው የትግራይ ጊዜያዊ አስተዳደር ባለስልጣናት ናቸው ተብሏል። የፓርቲው መስራቾች ዛሬ መስከረም 10 2018 ዓ.ም በመቀሌ ከተማ የምስረታ ጉባኤ እያካሄዱ መሆኑን አንድ አፍታ ሚዲያ ለጉዳዩ ቅርበት ካላቸው ምንጮች ሰምተዋል። የአዲሱ ፓርቲ መስራቾች መካከል በነጌታቸው ረዳ ስምረት ፓርቲ ምስረታ ውስጥ ፈራሚ ወይም መስራች የነበሩ ይገኙበታል። በጌታቸው ረዳ ጊዜያዊ አስተዳደር ወቅት ከፍተኛ ስልጣን የነበራቸው ሰዎች የወለዶ ፓርቲ መስራቾች ሲሆኑ ከስምረት ፓርቲ ያፈነገጡት ለውጥ አያመጣም በሚል ነው ተብሏል። የአዲሱ የትግራይ ፓርቲ መስራቾች ህወሓትን ተቃውመው በትጥቅና በሰላማዊ ትግል መስመር የተሰለፉ አካላት ለውጥ አያመጡም የሚል እምነት እንዳላቸው ተጠቁሟል። በተለይም በብርጋዴር ጄኔራል ገብረ እግዚአብሔር በየነ ወዲያን ጥሩ የሚመራው ሐራ መሬትና በጌታቸው ረዳ የሚመራው ስምረት ፓርቲ ለውጥ አያመጡም የሚል እምነት እንዳላቸው ተሰምተዋል። የነጌታቸው ረዳ ስምረት ፓርቲ የትግራይ ጊዜያዊ አስተዳደር አመራሮች የታጠቀ ኃይል ነው በማለት የፈጠሩት ጫና የምስረታ ሂደቱ እያደናቀፉበት መሆኑን እየገለጸ ነው። ስምረት ገና በምስረታ ሂደቱ የገጠመውን ፈተና ተሻግሮ ለአቅመ ፓርቲ ይበቃል የሚለው ጉዳይ ጥያቄ እየተነሳበት ነው። በህወሓትና በጀነራል ታደሰ ወረደ ጊዜያዊ አስተዳደር ላይ ተቃውሞ አሰምተው ወደ ትግል የገቡ የትግራይ ኃይሎች ከጊዜ ወደ ጊዜ እየተበታተኑ ነው። በፓርቲው ፖለቲካ ህወሓትን እገዳደራለሁ ያለው ስምረት ፓርቲ ገና ከጅምሩ ከገጠመው መሰንጠቅ በተጨማሪ የትጥቅ ትግል መስመር የመረጠው ሐራ መሬትም ተመሳሳይ ምልክቶች እየታዩበት ነው። በአፋር ክልል የሚንቀሳቀሰው ሐራ መሬት ከቅርብ ጊዜ ወዲህ ከፍተኛ አመራሮቹን ጨምሮ እየከዱ ወደ መቀሌ እየተመለሱ መሆኑ ይሰማል። ከመስራቾቹ መካከል አንዱ የሆነው ሸዊት ቢተው ሐራ መሬትን ከድቶ ወደ ትግራይ ሊያመልጥ ሲል ተያዘ በሚል መታሰሩን መዘገባችን ይታወሳል። የጎጃም ፋኖ አመራሩ ዘመነ ካሴ ያልተጠበቀ አዋጅ አሰምቷል። ዘመነ በጎጃም አንድ ማስጠንቀቂያ ማውጣቱን የሚገልጽ መረጃ ወጥቷል። ይህ የፋኖ አዲስ አዋጅ የክልሉ መንግስት የጀመረውን ንቅናቄ የሚያከሽፍ እንደሆነ ተነግሯል። በሌላ በኩል በዛው በጎጃም አንድ አስደንጋጭ ጥቃት ተፈጽሟል። አንድ መሆን ፈተና የሆነባቸው የፋኖ ታጣቂዎች አሁንም አዳዲስ ወታደራዊና ፖለቲካዊ አዋጅ ማውጣታቸውን ቀጥለዋል። ታጣቂዎቹም ሆኑ መንግስት በየጊዜው በሚያውጇቸው ኦፕሬሽኖች የክልሉ ሰላማዊ ነዋሪ ስቃይ ውስጥ ገብቷል። ዛሬ የጎጃም ፋኖች ያወጡት አዋጅም የክልሉን ሕዝብ ስቃይ የሚያራዝም ነው እየተባለ ነው። ታጣቂዎቹ አዲስ ያወጡት አዋጅ ትምህርትን የሚከለክል ነው። በጎጃም የሚንቀሳቀሱ ታጣቂዎች ተማሪዎች ትምህርት ቤት እንዳይማሩ እያስፈራሩ ነው። በአማራ ክልል በርካታ አካባቢዎች የፋኖ ታጣቂዎች ጥለውታል በተባለ ክልከላ ተማሪዎች ለአዲሱ የትምህርት ዘመን መመዝገብ እንዳልቻሉ ዋዜማ ራዲዮ ምንጮቹን ዋቢ በማድረግ ዘግቧል። ተማሪዎች ካልተመዘገቡባቸው መካከል ሰሜን ጎጃም ዞን ሰሜን ሜጫ ወረዳና የምስራቅ ጎጃም ዞን የተለያዩ ወረዳዎች ይገኙበታል። ልጆቻቸውን ወደ ሌሎች አካባቢዎች የሚያዛውሩ ወላጆችን ታጣቂዎች እንደሚያስፈራሩም ዘገባው ጠቁሟል። በሰሜን ጎንደር ዞን ደባርቅ ወረዳ ዙሪያ ባሉ ገጠራማ አካባቢዎችና በዳባት፣ አዳርቃይና ጠለምት ምዝገባ በከፊል እየተካሄደ እንዳልሆነም ጠቁሟል። የክልሉ መንግስት በዘመቻ መልክ ተማሪዎች ወደ ትምህርት ገበታ እንዲመለሱ እየሰራ እንደሆነ ቢናገርም የታጣቂዎቹ ማስፈራሪያ ግን ተማሪዎች ወደ ትምህርት ገበታ እንዳይመለሱ አድርጓል። ይህ በእንዲህ እንዳለ በዛው በጎጃም አንድ ጥቃት ተፈጽሞ በርካታ ሹፌሮች ታግተዋል። የሹፌሮች አንደበት ባወጣው መረጃ በምስራቅ ጎጃም ዞን ከደጀን ደብረ ማርቆስ መሃል ባለችው ጉዳልማ ከተማ ትናንት ማለዳ ላይ 6 ሹፌሮችና 6 ረዳት ታፍነው ተወስደዋል። እገታው በማን እንደተፈጸመ በመረጃው አልተጠቀሰም። ኢትዮጵያ ዕዳ የመክፈል ጫና ውስጥ መሆኗን የዓለም ባንክና አይኤምኤፍ ገለጹ። የጠቅላይ ሚኒስትር አብይ አህመድን አስተዳደር በድርድር የሚፈልጉትን የፖሊሲ ለውጥ በብድር ያስፈጸሙት ዓለም ባንክና አይኤምኤፍ የአቋም ለውጥ አድርገው ተከስተዋል። የዓለም ባንክና የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ካበደሩ በኋላ ይዘውት ብቅ ያሉት አቋም ኢትዮጵያ ብድር መክፈል የማትችልበት ጫና ውስጥ ገብታለች የሚል ነው። አበዳሪ ድርጅቶቹ ኢትዮጵያን ወደሚፈልጉት የፖሊሲ መስመር በብድር ጠምዝዘው ማስገባታቸውን ካረጋገጡ በኋላ አበዳሪ ድርጅቶቹ ኢትዮጵያን ወደሚፈልጉት የፖሊሲ መስመር በብድር ጠምዝዘው ማስገባታቸውን ካረጋገጡ በኋላ ብድር መክፈል የማትችል ሀገር ሆናለች ብለው ብቅ ብለዋል። ዓለም ባንክና አይኤምኤፍ በጋራ ባካሄዱት አዲስ ግምገማ ኢትዮጵያ ዕዳ የመክፈል ጫና ውስጥ ናት የሚል ሪፖርት አውጥተዋል። ሪፖርቱ ኢትዮጵያ ያልተረጋጋ የመበደርና ዕዳ የመመለስ አቅም ላይ ናት ሲል በመግለጽ በኢኮኖሚ ላይ ጥብቅ ማሳሰቢያ ሰጥቷል። በሁለቱ ተቋማት ከፍተኛ ባለስልጣናት የጸደቀው ሪፖርት ኢትዮጵያ ከኤክስፖርት የምታገኘው ገቢ በቂ ባለመሆኑ ዕዳዋን የመመለስ አቅሟ የተዳከመ ነው ብሏል። ኢትዮጵያ የቦንድ ሽያጭ ክፍያዋን መክፈል ካልቻለችበት ታህሳስ 2023 ጀምሮ በዕዳ ጫና ውስጥ መሆኗን በሪፖርቱ ተመላክቷል። የተቋማቱ ግምገማ የኢትዮጵያ የዕዳ መክፈል ችግርን ያባባሰው በአጭርና መካከለኛ ጊዜ ውስጥ የሚከፈል የዕዳ መጠን መብዛትና ከሰሜኑ ጦርነት ወቅትና ከጦርነቱ በኋላ ከውጭ የሚገኝ የገንዘብ ድጋፍ በከፍተኛ ሁኔታ መቀነሱ መሆኑን አመላክቷል። ሪፖርቱ የማሻሻያ አጀንዳው በወቅቱ መተግበርና ከውጭ አበዳሪዎች የሚገኝ የዕዳ እፎይታ የገንዘብ እጥረትን ለማቃለልና ዕዳዋን ለመቆጣጠር ይረዳል ብሏል። በሪፖርቱ መሰረት የኢትዮጵያ መንግስት በመጋቢት 2025 በጂ20 የጋራ ማዕቀፍ ስር ከዋና አበዳሪዎቹ ጋር የመርህ ስምምነት ላይ ደርሷል። በቀጣይም የዕዳ አስተዳደር የመተግበሪያ ስምምነት ይፈጸማል ተብሎ እንደሚጠበቅ ዓለም ባንክና አይኤምኤፍ በሪፖርታቸው ጠቁመዋል። ይህም ስምምነት ሙሉ በሙሉ ተግባራዊ ከሆነ የገንዘብ እጥረትን በመሙላትና የዕዳ ስጋትን እስከ 2027-2028 የአይኤምኤፍ ፕሮግራም እስከሚጠናቀቅበት ጊዜ ድረስ ወደ መጠነኛ ደረጃ ዝቅ ያደርገዋል ተብሏል። ሪፖርቱ ኢትዮጵያ ስኬታማ የዕዳ መዋቅር ማስተካከያና የኢኮኖሚ ማሻሻያ ካላደረገች የአጭር ጊዜ ዕዳና የረጅም ጊዜ ዕዳ የመክፈል አቅም ላይ ችግሮች ይገጥሟታል ሲል አስጠንቅቋል። ኢትዮጵያ ያለባት የዕዳ መጠን ከጠቅላላ የሀገር ውስጥ ምርት GDP አንጻር ሲታይ ከ2001 ወዲህ ቅናሽ ያሳየ መሆኑን ገልጿል። ይህ የሆነው በዋናነት የኢኮኖሚ እድገት በመኖሩና ቁልፍ አበዳሪዎቹ አዲስ ብድር መስጠት በማቆማቸው ነው ብሏል ሪፖርቱ። ይሁን እንጂ ይህ ቅናሽ አሳሳቢ የፋይናንስ ሁኔታን የደበቀ መሆኑን ገልጾ ይህም ሀገሪቱ በታህሳስ 2004 የ1 ቢሊዮን ዶላር የቦንድ ሽያጭ ዕዳዋን መክፈል አለመቻሏን እንደሚያሳይ ጠቅሷል።
በአንድ መስጂድ ላይ በተፈጸመ የድሮን ጥቃት 78 ሰዎች መገደላቸው ተነገረ። ከ20 በላይ የሚሆኑት ደግሞ የመቁሰል አደጋ ደርሶባቸዋል። ጥቃቱ የተፈጸመው ጸሎት ላይ በነበሩ ሰዎች ላይ ነው ተብሏል። በሱዳን ዳርፉር ክልል በአንድ መስጂድ ላይ በተፈጸመ የድሮን ጥቃት ከ70 በላይ ሰዎች መገደላቸውን ለቢቢሲ ዘግቧል። በአልፋሸር ከተማ ውስጥ ለተፈጸመው ጥቃት የሱዳን ፈጥኖ ደራሽ ኃይል ተጠያቂ ነው የሚል ክስ የቀረበበት ቢሆንም ቡድኑ ግን ኃላፊነቱን አልወሰደም። ሱዳን ውስጥ እየተካሄደ 2 ዓመት ባለፈው የእርስ በርስ ጦርነት ፈጥኖ ደራሽ ኃይሉና የሱዳን ሰራዊት እየተፋለሙ ይገኛሉ። በዳርፉር የሱዳን ጦር ሰራዊት የመጨረሻዋ ጠንካራ ይዞታ የሆነችውንና ከ300 ሺህ በላይ ሕዝብ የሚኖርባትን አልፋሽርን ሙሉ በሙሉ ለመቆጣጠር በሚያደርገው ፍልሚያ ፈጥኖ ደራሽ ኃይሉ ድል እየቀናው ነው። አንድ የሕክምና ምንጭ እንዳሉት በጥቃቱ 78 ሰዎች ሲገደሉ ከ20 በላይ የሚሆኑት ደግሞ የመቁሰል ጉዳት ደርሶባቸዋል ብለዋል። ነገር ግን ከመስጂዱ ፍርስራሽ ውስጥ ሰዎችን የማውጣቱ ተግባር ሳይቋረጥ ቀጥሏል ሲሉም አክለዋል። ፈጥኖ ደራሽ ኃይሉ ከአንድ ዓመት በላይ በከበባ ውስጥ ባቆያት በኤል ፋሽር ላይ በዚህን ሳምንት አዲስ ጥቃት ከፍቷል። ከፍተኛ ጥቃት በከተማዋ አቅራቢያ በሚገኘውና የተፈናቀሉ ሰዎች መጠለያ በሆነው አቡሹክ ካምፕ ላይ መፈጸሙን ዘገባዎች አመላክተዋል። ይህ የፈጥኖ ደራሽ ኃይሉ ግስጋሴ የኤልፋሽር አየር ማረፊያንና የሰራዊት ዋና ማዘዣ በቡድኑ የቀጥታ ኢላማ ክልል ውስጥ እንዲገቡ ያደርጋቸዋል። በትናንትናው ዕለት የተባበሩት መንግስታት ባወጣው ሪፖርት ሁለቱም ኃይሎች ከተቀናቃኞቻቸው ጋር ወግነዋል የሚሏቸውን ሰዎች በማጥቃት ግጭቱ ጎሳን መሰረት ወዳደረገ ሁኔታ እያሸጋገሩት ነው ብሏል።